ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ሰንብታችኋል? ይህ በየሳምንቱ ወደ እናንተ የሚደርሰው የአማራ ክልል ገቢዎች ባለስልጣን ከአማራ ቴሌቪዥን ጋር በመተባበር ወደ እናንተ የሚያደርሰው ገቢያችን የተሰኘው ፕሮግራም ነው። ተመልካቾቻችን፣ በዛሬው ፕሮግራማችን ሁለት መሰናዶችን ይዘን ወደ እናንተ ልንደርስ ወደናል። የመጀመሪያው መሰናዷችን የሚሆነው የአማራ ክልል ገቢዎች ባለስልጣን የተሻለ አገልግሎት ይሰጣሉ ብሎ ከመረጣቸው ወረዳዎች ውስጥ የባህር ዳር ዙሪያ ወረዳ የመጀመሪያውን ድርሻ ይይዛል። ለመሆኑ ይህ የገቢ መስሪያ ቤት የተሻለ አገልግሎት የሰጠባቸው ምክንያቶች ምን ምን ናቸው? ምን አይነትን አሰራሮችንስ ይከተላል? የሚለውን ነጋዴዎችንና የጽህፈት ቤቱን ኃላፊ ያነጋገርንበት ፕሮግራም ይኖራል። እሱን ተከታትለን እንመለስ። ወደ ማንኛውም አገልግሎት ሰጪ ተቋማት በምንሄድበት ጊዜ የሚገባንን አገልግሎት በተገቢው ቦታና ጊዜ የማግኘት ተገልጋይ ሆኖ የሚሄደው አካል መብት አለው። በብዙ ተቋማት ይህ ሲሆን አይስተዋልም። የአማራ ክልል ገቢዎች ቢሮ የባህር ዳር ዙሪያ ወረዳ የገቢዎች ጽሕፈት ቤት የደንበኞችን እርካታ በሚያሟላ መልኩ አገልግሎት በመስጠት በክልሉ ውስጥ ባሳለፍነው ዓመት የመጀመሪያ ደረጃ ይዟል። ይህንን አገልግሎትም ተጠቃሚ ግብር ከፋዮች እንዲህ ይገልጹታል።
ሄደን ስንጠይቃቸው ያው ምንድን ነው ችግራችሁ ምናምን ብለው ይጠይቁናል። ችግራችን ከምንሰራው በላይ ነው፣ በግምት ግብር ስለወደቀብን ያው ይታይልን ምናምን እንላችኋለን። ስንላቸው ያው እንግዲህ ማመልከቻ እንጽፋለን ቅሬታችን፣ ከዚያ ያዩና ያው የተወሰነ ያነሱልናል።
ከገቢ ተቋሙ ጋር ያለን ግንኙነት ምንም እስካሁን ድረስ ያየነው ችግር የለም። ትልቁ ችግራችን ያው በአለው እህል ባለው ቁርጥ ጥዳት ላይ በቃ ዝቅና ከፍ የማለት፣ ትክክለኛ ግብር ያለመውደቅ፣ ያንዱ ከፍ ይላል፣ ያንዱ ዝቅ ይላል። መጠንተኛ ግብር የሚከፍሉም አሉ፣ በሰሩበት ማይከፍሉም አሉ። ባልሰራነው ስራም ደግሞ ተገደን የምንከፍል ሰዎች አለን።
ከተቋሙ ጋር ያለን ግንኙነት ጤናማ የሆነ በመናበብ ችግሮቻችን በመረዳዳት ነው ጤና ያለን ግንኙነት። ከተቋሙ ጋር ያለን ግንኙነት ያው ሕግና ሕግን መሰረት ያደረገ፣ በሕግ አግባብ የምንዳኝ፣ በሕግ አግባብ መልስ የሚሰጡን፣ በሕግ አግባብ ጥያቄያችን የሚመልሱልን ተቋም ነው። እኔ አሁን ባት ተመዝጋቢ ነኝ። በየወሩ ባት ሪፖርት አደርጋለሁ። በምናቀርበው የሂሳብ መዝገብ መሰረት ነው እኛ ግብር የምንከፍለው። እኛ ያለ እንደዛ ነው። ሌላ ደረጃ አለና አመሯም ተቃውሞ ሲያቀርቡ ሰምቻቸው አላውቅም። በሚያቀርቡት መዝገብ እና በሚሰጣቸው ውሳኔ መሰረት የሚስማማው ከፍሎ ይሄዳል። የማይስማማው ደግሞ ቅሬታውን አቅርቦ በቅሬታው መሰረት ታይቶ ቅሬታው ተቀባይነት ካለው የህግ አግባቡን አይቶ በቅሬታው መሰረት የሚስተናገደው ይስተናገዳል። ተቀባይነት ካለው ቅሬታው ተቋሙም ተቀባይነት መልስ ሰጥቶ የሚያስተካክለውን አስተካክሎ ያስተናግዳል።
ቀደም ሲል በነበሩት የአሰራር የልምድ እጥረት ትንሽ ችግሮች ቀደም ሲል የነበሩ ቢሆንም ከጊዜ ወደ ጊዜ ግን የቫት ልምዱንም እነሱም እውቀት ባላቸው እየተተኩ የተሻለ ግንዛቤ እየፈጠሩ እኛም ግንዛቤው እየፈጠርን ስንመጣ በእነሱ ጋር ያለን ግንኙነት የተሻለ ወይም መልካም ደረጃ ላይ ነው ያለው። ምክንያቱም እኛም ያው ታክሳችን በወቅቱ በወቅቱ ነው ጠብቀን ለመክፈል እኛም የምንጥረው። እነሱም ደግሞ በየወሩ ያለንን ተከፋይም ካለን ዜሮ ሪፖርትም ሆነ በወቅቱ ስንመጣ ያው የሰው ኃይል እጥረትም የለብንም። ያሉት ሙያተኞችም በእውነት ቅን በሆነ መንገድ ሁሉም ጋር ተግባብተው ተናበው እኛም ጋር ተግባብተው ተናበን ያለውን ነገር በመልካም ግንኙነት ነው ፈጽመን የምንመለሰው። ከጽህፈት ቤት ኃላፊው ጀምሮ ታች ያሉት ድረስ ጥሩ የሚባሉ በቃ ምግባር ያላቸው ጥሩ ግንኙነት አለ ብዬ ነው የማየው።
ነጋዴዎቹ አንዳንድ የሚያነሷቸው ችግር እንዳሉ ሆነው ከነዚህም ውስጥ የቁርጥ ግብር አጣጣል ላይ ፍትሐዊ ያልሆነ ነገር አለ ይላሉ።
ያው በግምት ጥናት ስለተጠናን ያው ትንሽ በዛ ይላል። በዚያ ያላግባብ ነው ከምንሰራው በላይ ታለን ካፒታል በላይ ግብር ወደቀብን ብለን ያው ሄደን እናመለክታለን። ሳመለክት ራሱ ግማሽ ክፈልና ይግባኝ ብለህ የሚነሳልህ ይነሳል፣ የማይነሳ ከሆነ በዚያው ይጸድቅ ይባላለሁኝ። ከዚያ ያው እንግዲህ ታይቶ የሚጸድቀውም ይጸድቃል፣ የሚነሳውም ይነሳል።
አንድ ግብር ከፋይ እንቅስቃሴው ከጨመረ ደረጃው ያድጋል፣ ደረጃው ከቀነሰ ደግሞ ደረጃው ይቀንሳል።
አመታዊ threshold ኡን ክትትል ካደረግን በኋላ ለምሳሌ ባለፈው ደረጃ ላይ የነበረ ግብር ከፋይ በዚህ አመት ገበያው ከቀነሰ እናወርደዋለን። ቅድሚያ እድሉ የሚሰጠው ለራሱ ነው። እንዴት እድሉ እንሰጠዋለን? ሂሳብ መዝገብ ይዞ ክሳራ ካጋጠመ ክሳራውን ለቀጣይ ዓመት እናሸጋግርለታለን። መንግስት ከሱ ግብር ማይጠብቅ ማለት ነው። ለቀጣይ ዓመት ኪሳራውን ያሸጋግራል። ሂሳብ መዝገብ ካልያዘና ኪሳራው በእኛ ባለሙያዎች ተጨባጭ ደርሶ plus በ management አካሉ ከጸደቀ ደረጃ እናወርደዋለን። በዚህ ዓመት ደረጃ ሐመሩ ሐ እናወርድና ቀጣይ የሚያድግ ከሆነ ደግሞ ደረጃ ለ የተባለ የምናሻግርበት ሁኔታዎች ይኖራሉ እንጂ አንዳንድ ግብር ከፋዮች ምንድነው ነባር ግብር ከፋይ ሆነን ባለንበት እንቀጥላለን የሚል ዝንባሌ ያላቸው በስም በምናምን የሚባል ነገር አለ። እሱ ትክክለኛና የተሳሳተ እንትን ስለሆነ ማለት ነው። በየሩብ ዓመት ታክስ ስንወስን የዛን ሰው እንቅስቃሴውን እያስቀመጥን ነው የምንሄደው። ለምሳሌ ሐምሌ፣ ነሐሴ፣ መስከረም አንድ ሩብ ዓመት ነው። ይህንን already ጥቅምት ላይ እኛ ወስነን ነው የምንሄደው፣ አንመለስም ወደዛ። ለምሳሌ ሐምሌ፣ ነሐሴ፣ መስከረም የነበረው እንቅስቃሴና ህዳር፣ ታህሳስ፣ ጥር የነበረው እንቅስቃሴ አይገናኝም። ግን የሁለቱ የሶስቱን cumulative ስንወስድ average ኡ ደረጃ ላይ የሚያስገባው ከሆነ ደረጃ ላይ ያስገባዋል፣ ደረጃ ለ የሚያስገባው ከሆነ ያስገባዋል፣ ሐመሩ ሐ ከሆነ ሐመሩ ሐ ነው እንጂ እኛ አንዴ ከወረደ ወደ ላይ አይወጣም ወይም ወደ ላይ ከወጣ ወደ ታች ይወርዳል የሚል ሀሳብ ስለሌለ እኛ ወረዳ አቀማመጡ ሁኔታ ውስጥ topography የተበታተነ ነው። ግብር ከፋዩ ማግኘት በጣም by itself አድካሚ ነው። በየጊዜው ክትትል እያደረግን ችግራቸውን ለመፍታት የምንቸገርበት አንዱ ምክንያት ነው። Even አሁን ፍረጃ ግብር ከፋዩን በባህሪ ፈርጁ እንባላለን። በባህሪ በየወሩ ስንፈርጅ የተበታተነ ከመሆኑ አንጻር ለእኛ በጣም አስቸጋሪ ነው። ደረሰኝ አጠቃቀማቸውን፣ ህጋዊነታቸውን፣ መረጃ እንደኛ ስንል መረጃ ይሰጣሉ አይሰጡም፣ ባህሪያቸውን base አድርገን እየፈረጅን ለመስጠት አንደኛው ክፍተቱ ይሄ ነው። በተለይ ሂሳብ መዝገብ ጋር ተያይዞ የሚነሱ ችግሮች አሉ። ቀጣይ ያው አጠናክረን መስራት አለ ብዬ አስባለሁ እንደ ወረዳችን።
ለመሆኑ ይህ የገቢ መስሪያ ቤት ከሌሎች ወረዳዎች የተለየ አገልግሎት አሰጣጥ ይኖረው ይሆን ብለን ጠይቀናል። በተቋሙ የደንበኞች አገልግሎት ባለሙያ ምላሽ አላቸው።
ግብር ከፋይ ወደ ተቋማችን አገልግሎት ፈልጎ ሲመጣ መሟላት የሚጠበቅበት ነገሮች ይኖራሉ። እነሱን አሟልተው ከመጣ ማንኛውም ባለሙያ የትኛውንም አይነት አገልግሎት በቀላሉ ያለምንም መጉላላት በአጭር ጊዜ ተስተናግዶ የሚሄድበት አግባብ ነው ያለ። ያው ብዙ የኛ ግብር ከፋይ አስተያየት መስጫ እንትኖች ላይ ለመጠቆም ትንሽ ያለመማር ስላለ ነው እንጂ በቃል እንደሚነግሩን ከሆነ ሁሉም ዙሪያ ወረዳው ላይ ያለ ሴክተር የእናንተን አይነት አገልግሎት ቢሰጠን እንዴት መልካም ነበር የሚል አስተያየት በተደጋጋሚ ይሰጣል። እንግዲህ እናንተም እንዳያችሁት ወቅታዊ በሆኑ ጉዳዮች ላይ ካልሆነ በስተቀር ብዙ ጊዜ ግብር ከፋዩ ወቅታዊ ነው የኛ። ከዛ ውጭ ማንኛውም አገልግሎት ፈላጊ የሚጠበቅበትን አሟልቶ እስከተገኘ ድረስ ምንም መጉላላት ሳይደርስበት አገልግሎቱን አግኝቶ እንዲመለስ እናደርጋለን።
የገቢ ተቋሙ በየዓመቱ ብዙ ቅሬታዎችን ያስተናግዳል። በዚህ ዓመት 100% ቅሬታዎችን በተገቢ መንገድ ፈተናል ያሉት ባለሙያ አፈታቱም የራሱ የሆነ ሂደት አለው ይላሉ።
በሕጉ የተቀመጠ የጊዜ ገደብ አለው ቅሬታና ይግባኝ የሚቀርብበት። በዛ የቀን ገደብ ውስጥ የተገኘ ማንኛውም ግብር ከፋይ አንደኛ የግብር ውሳኔው ላይ ማስታወቂያው አለ፣ በስንት ቀን ቅሬታ ማቅረብ፣ በስንት ቀን ይግባኝ መጠየቅ እንደሚችል። እዛ ላይ ባሉት ቀናት ከመጣ ያው እዚህ ኮሚቴ ያለ የተዋቀረ ቅሬታውንና ይግባኙን የሚያይ ቅሬታ ኮሚቴው ቅሬታውን ይቀበላል። ከዛ በኋላ ወደ ስራ አድራሻው ይሄዳል። ተመሳሳይ ዘርፍ ተመሳሳይ ቦታ ያሉ ግብር ከፋዮች ምን ከፍለዋል፣ የዛ ቅሬታ አቅራቢ ግብር ከፋይ ቅሬታው ምንድን ነው ብሎ ከገመገመ በኋላ አሳማኝ ሆኖ ከተገኘ ቅሬታው እንዲቀንስለት ይደረጋል። ቅሬታው አግባብ የሌለውና እንደዚሁ አይቼ ቢመለስልኝ የሚል ከሆነ ግን ያው እንደ እንቅስቃሴው ታይቶ በዛው እንዲጸና ይደረጋል። አሁን በመጣው መመሪያ በእርግጥ መጨመርም ይቻላል። ኮሚቴው አንሷል ብሎ ካሰበ እንዲጨምር ይደረጋል። ግን የኛ ግብር ከፋይ ብዙም ከንግድ እንትን አላማው ምናምን አንጻር ብዙም ልምዱ ስለሌለው ለማስተማር በሚል እስካሁን የጨመርንበት ግብር ከፋይ የለም። በእርግጥ ግን ባለበት አግባብ መታየት አለበት ብለን የሚያሳምን በቂ መረጃ ካለን እንቀንሳለን። እንዲሁ ለመቅረብ ብቻ ከቀረበ ግን ያው በዛው እንዲጸና ይደረጋል ማለት ነው።
ከአገልግሎት አሰጣጣችን አንዱ የአስተያየት መስጫ መዝገቦች አሉን። በዚህ መሰረት ግብዓቶችን እናገኛለን፣ ወዲያው feedback እንሰጣለን ማለት ነው። የእርካታ መጠኑን በተለይ የአገልግሎት አሰጣጥ የእርካታ መጠኑን ለማየትም እንደ ተቋም በአመት ሁለት ጊዜ የዳሰሳ ጥናት አጥንተናል። ስለዚህ ከዚህ አኳያ የዳሰሳ ጥናታችንም አገልግሎት አሰጣጣችን ምን ያህል ነው የሚለውን በ percent ወስደን ስናይ 90ና ከዛ በላይ የተሻለ እንደነበረ በጥናታችን ያመላከተ ነገር አለ።
ስለዚህ ከአገልግሎት አሰጣጥ አኳያ ያው በየደረጃው የቀረቡ ቅሬታዎች ቢኖሩም እንደተባለው ያው ተቋሙ በራሱ የገቢ ተቋም ስለሆነ ቅሬታዎች አይጠፉም። በየደረጃው የቀረቡ ቅሬታዎች ለምሳሌ ደረጃ ሌታዋ ላይ 7 ግብር ከፋዮች በ2010 ዓ.ም ቅሬታ አቅርበዋል። በቀረበው ቅሬታ ያው ቀረበውን ቅሬታ ደንበኞች ከሚመለከተው አካል ጋር መረጃዎችን አሰባስበው ታች ስራ ቦታውም እየሄዱ ቅሬታዎችን ለመፍታት ጥረት ተደርጓል። ለሰባቱም ምላሽ ተሰጥቷል። ደረጃ ሌታዋ ላይ ደረጃ መርኮ 57 ግብር ከፋይ በ2010 ቅሬታ አቅርበዋል። ከ57ቱ 10ሩ በመቀነስ ምላሽ ተሰጥቷቸዋል። ተገቢ ነው ቅሬታቸው በሚል ያው እንግዲህ ቅሬታ ራሱን የቻለ ኮሚቴ አለው። ኮሚቴው በየደረጃው ቅሬታዎችን ሲያይ አንደኛ ከዚህ በፊት ያለውን እንቅስቃሴ ጥናቱን መነሻ ተደርጎ በተቻለ መጠን ግብር ከፋዩም በተገቢው መንገድ ያው ሀገራችን ግብር ከፋይ ሁላችንም እንደምናውቀው ትክክለኛውን መረጃም ባይሰጥም ግን ደግሞ ባለው እንቅስቃሴ ክትትሎች በየጊዜው በሚያደርጉት እንቅስቃሴ ያንን መረጃ ከመውሰድ አኳያም አጎራባች አካባቢ ያሉ ግብር ከፋዮችንም መረጃዎችን በመጠየቅ በዛ መንገድ ቅሬታዎች የቀረቡትን ቅሬታዎች vertically ም horizontally ም ከግብር ከፋዩም ከራሱ ቅሬታ ከአቅራቢውም ወስደን ምላሽ መስጠት ችለናል። ከዚህ አንጻር 10ሩ በትክክልም ምላሽ ተሰጥቷቸዋል በመቀነስ፣ ቀሪዎች 47ቱ ግን በማጽናት ተወስኖባቸዋል ማለት ነው። ቅሬታውን ግን 100% ምላሽ ሰጠናል ማለት ነው።
ነጋዴዎች አሁንም ቅሬታችን አልተፈታም ይላሉ።
ይግባኝ ጠይቁ ተብለን ይግባኝ ጠይቀን እያለን ደግሞ ተጠንቶ አልፏል ተብሎ በተጠናው መሰረት ነው የተጣለብህ ትከፍላለህ ተብሎ የከፈልንበት ጉዳይም አለ። ሶስተኛ ደረጃ ማነሰው አሁን 20,000 ብር ሂሳብ መዝገብ ባለመያዝ 20,000 ብር ትከፍላላችሁ ተብለን በዚህ ስናለቅስ ቆይተን ታች አምና ላይ አይ ይህ ተሻሽሎላችኋል ተብሎ 4,000 ብር የከፈልነው አለ። 16% ተነስቷል። ይህን ትከፍላላችሁ ተብሎ ይህን ከፍለናል። ከገበሬ ተፈንጭተን ካለው ህብረተሰብ መሬት ባለመኖር ትምህርት የሌለን ሰዎች በትንሽ ትምህርት ወይ ትምህርት እድል አላገኘንም ይሄን አላገኘንም ብለን ስራ ፈጠራ ብለን በፈጠርነው በዚህ ሂሳብ መዝገብ መስራት ማንችል መሆኑ ነው እንጂ ሂሳብ መዝገብ መስራት ብንችል ሂሳብ መዝገብ ራሳቸውን ቢቀጥሩልን እሰየ ምንም ችግር የለውም። ማወራረድ የሚችል አካል ካለ መጥቶ ማስቀመጥ ይችላል። ባለው እንቱን መስራት እንችላለን እኛ ይሄ ነው ማለትም አንችልም። ባለማወቅ ነው በቃ 20,000 ብር ትከፍላላችሁ ከቁርጥ ግብራችሁ ሌላ ተብለን የተገደንበት ምክንያት ይሄ ነው።
እንደኛ ተቋም የሚያጠና አካል ሌላ ነው፣ የሚወስን ሌላ ነው፣ ቅሬታ የሚቀበል ሌላ ነው። ያው ተቋማችን አንድ ቢሆንም አላማው ተመሳሳይ ቢሆንም ቅሬታ ሰሚ ኮሚቴ ደግሞ ምንጊዜም ገለልተኛ ነው። ተቋሙንም ያገለግላል፣ ህዝቡንም ያገለግላል። ስለዚህ መልስ የሚሰጠው ያጠናው እኛ ነን ወይም የወሰነው እኛ ነን በሚል አግባብ ሳይሆን ቅሬታው አግባብ ነው አይደለም፣ መቀነስ ይገባዋል ወይስ አይገባውም በሚል ኮሚቴው በወሰነው ኃላፊው ባጸደቀው መሰረት ነው ማለት ነው።
ሌላው በነጋዴዎች የሚነሳው የደረጃ ሽግግርና በቁርጥ ግብር ያታይ ችግር አለ የሚሉት ዋና ዋናዎቹ ሲሆኑ ይህም ችግር በህግና በህግ መሰረት ነው የሚከናወነው ይላሉ የስራ ሂደት ኃላፊው።
ሶስት አይነት ደረጃዎች አሉ። የመጀመሪያው ደረጃ የሚባለው ደረጃ አመርዋ የሚባለው ነው። ደረጃ አመርዋ ግብር ከፋይ ማለት እነዚህ ግብር ከፋዮች በ5 ዓመት አንዴ በቁርጥ ግብር መመሪያ መሰረት ተግባራዊ የሚደረግ ጥናት ነው። በዚህን ወቅት ደረጃ አመርዋ የሚጠናው በመጀመሪያ ዙር በኮሚቴ ነው። በኮሚቴ የኛ ጽሕፈት አንደኛው ጸሐፊ ነው። ከአስተዳደር፣ ከሲቪል ሰርቪስ፣ ከፍትህ፣ ከነጋዴ ተወካይ የተውጣጣ ኮሚቴ ቡድን እነዚህ ግብር ከፋዮች ያጠናል። በ steering ኮሚቴ እያስተቸ አመታዊ ገቢያቸው ለግብር ከፋዩ እያስተቸ በአመቱ መጨረሻ ላይ ወደኛ ተመልሶ እኛ ወስነን ለግብር ከፋዩ እናሰራጫለን። በዚህን ወቅት አንዳንድ ክፍተቶች ይፈጠራሉ። ምክንያቱም በኮሚቴ ስትሰሪ አንዱ ከአንዱ ስለሚለያይ ፍትሐዊነት ክፍተቶች ይኖራሉ። እነዚህ ፍትሐዊነቶች ግን በእኛ በመወያየት በመግባባት ቦታው ድረስ በመወያየት ወደ ቅሬታ ሳይቀርብ በእኛ ሂደት የምንፈታት አግባቦች አሉ። በዚህ መልክ እያስተናገድን ደረጃ መሯን በዚህ መልኩ ያው ቅሬታዎች ይፈታ ስናስተናግድ ቆይተናል። በዚህም almost ቅሬታ ያልታየበት ወረዳ የኛ ወረዳ ነው ማለት ይቻላል ከብዛቱ አንጻር።
ወደ ደረጃ ለ ግብር ከፋይ ስንመጣ ደረጃ ለ እና ደረጃ ሌቷ by itself ሂሳብ መዝገብ እንዲይዙ የግብር ገቢ ሕጉ ያስገድዳቸዋል። እነዚህ ግብር ከፋዮች ሂሳብ መዝገብ ካልያዙ ምን ይሆናሉ? በእኛ ባለሙያዎች በየጊዜው ክትትል እያደረግን ግብር እንወስናለን። እንዴት እናጠናለን? At least አንድ ግብር ከፋይ በወር ሁለቴ እናየዋለን እንቅስቃሴውን። ሁለቴ ስናይ ምን ያህል ግዢ ያለው፣ ምን ያህል stock አለው፣ customer ኦች እነማን ናቸው፣ የገበያ ቀንስ ሳምንት ነው ወይስ በሳምንት አንዴ ሁለቴ የሚለውን የእኛ ባለሙያዎች ክትትል ያደርጋሉ። መረጃውን ይሰበስባሉ። ከሰበሰቡ በኋላ እነዚህ መረጃ compile ያደርጉና ሪፖርት ለእኔ ያቀርባሉ። እኔ ያን ሪፖርት ይዝና እንደ management እንገመግማለን። እንደ management ከገመገምነ በኋላ ለገቢ አወሳሰን ታክሳቸው ተወስኖ እንዲደርሳቸው እናሳውቃለን ማለት እነሱ የማያቀርቡ ከሆነ። ግን አብዛኛውን ያው እናንተ ስትንቀሳቀሱ ማጋጥሟችሁ ሊሆን ይችላል እያስባለሁ። ከሂሳብ መዝገብ ተያይዞ የሚነሱ ጥያቄዎች ይኖራሉ። አንደኛው የፍትሐዊነት ችግር ስለሆነ አብዛኛው የኛ ግብር ከፋዮች ደረጃ ለ ግብር ከፋዮች የሚባሉት እህል ናቸው። እህል ደግሞ መንግስት ከታክስ ነጻ አድርጎታል። ከታክስ ነጻ ስላደረጋቸው አብዛኛውን የሚከፍሉት ግብር በጣም ትንሽ ነው። ነገር ግን እንደዛም ሆኖ ብዙ ጊዜ አርሶ አደር ነጋዴዎች ነን እኛ፣ መጻፍ አንችልም፣ ማንበብ አንችልም። Plus አብዛኛውን customer ኣችን ደግሞ አርሶ አደር ነው። ይችን 10 ኪሎ 15 ኪሎ ወይም እየሰባሰብን የእያንዳንዱ ደረሰኝ ለመስጠት እንቸገራለን። ስለዚህ ሂሳብ መዝገብ ለመያዝ በጣም ለእኛ አስቸጋሪ ነው የሚለውን challenge ያደርጉን ነበር። ይህንን ግምት ውስጥ በማስገባት የእኛ የክልል ገቢዎች ባለስልጣን፣ አሁን ገቢዎች ቢሮ የተባለው ማለት ነው፣ በዚህ አመት ሂሳብ መዝገብ ባለመያዝ ደረጃ ለ 100% መቀጫ አንስቶላቸዋል። ለዚህ አመት ምክንያት በግብር ከፋዩ የሚነሱ ችግሮችን በየጊዜው የተከታተለ መፍታትም ያው የስራው ባህሪ እስከሆነ ድረስ ለዚህን አመት እነዚህን ግብር ከፋዮች ከሂሳብ መዝገብ 100% እናድርጋቸውና ቀጣይ ላይ ለስራ የሚያመቻቸው material ዝግጁነታቸውን እስኪያረጋግጡ ድረስ ለዚህ አመት 100% ይነሳ በማለት ሂሳብ መዝገብ ባለመያዝ ዘንድሮ free ናቸው። ለቀጣይ ሂሳብ መዝገብ ይዘው እንዲሰሩ ክትትልና ድጋፍ እያደረግን እንገኛለን። የመጨረሻውና ከፍተኛ ደረጃ የምንባለው ደረጃ ሌታው ነው። በእነዚህ ጋር ችግር የለብንም። የመጀመሪያ ሲመጡ እነሱ ቫት ይመዘገባሉ። ስራቸውን በሂሳብ መዝገብ ስንንቀሳቀስ ከእነሱ ጋር ምንም አይነት ችግር ገጥሞን አያውቅም። ችግር የሚገጥመን ከሀመርኋና ለ ከሚባሉት ጋር ነው እና ያው ግምት by itself አንጻራዊ እስከሆነ ድረስ በግምት ላይ ፍትሐዊነት ትንሽ ከፍ ዝቅ ይላል። ይህን ግን እየተከታተልን ቅድም እንደነገርኩሽ ቦታው ድረስ በመሄድ የደረጃ ሽግግርን በማድረግ ለምሳሌ ባለፈው ዓመት ሀመር ውሃ የነበረ ግብር ከፋይ ዘንድሮ ደረጃ ለ እናሻግረዋለን። ይህን ስናሻግር የእያንዳንዱ እንቅስቃሴ እንከተላለን። ምክንያቱም ከአንቺ ጎን አንቺ ደረጃ ላይ ሆነሽ እኔ ደግሞ ደረጃ ሐመሩ ሐ ከሆን ፍትሐዊነት ይዛባል። ፍትሐዊነት ስለሚዛባ ሁለቱን ለማጣጣም እኛ እንደ ወረዳ በትኩረት ይዘን የምንሰራው እንደ ጽሕፈት ቤት እንደ ሂደታችን በተለይ ትኩረት የምንሰጠው ጉዳይ ፍትሐዊነት ማስጠበቅ እስከሆነ ድረስ፣ ፍትሐዊነት ከተዛባ ደግሞ የመልካም አስተዳደር ችግር እስከሆነ ድረስ tax politics ነው የሚለው by itself እና ሂደታችን እንደ ሂደት በተለይ የክትትል ተግባሩን በጥንካሬ ነው የምንሰራው። መማመር፣ መመካከር የሚለውን ቅድሚያ እንሰጣለን እንደኛ ሂደት ማለት ነው።
ነጋዴዎች ቅሬታዎችን ከወረዳ ጽሕፈት ቤት አቅም በላይ ሆነው ወደ ክልልና ወደ ዞን በሚሄድበት ሰዓት ቶሎ ያለመስጠት ችግር እንደሚያጋጥማቸውም ይናገራሉ።
በአጠቃላይ በክልል ደረጃ ባለው እሱ መናገር ይቻላል። ምንድነው፣ እኔ 2008 ዓመተ ምህረት ላይ በነበረ የሁከትና ብጥብጥ ምክንያት ማሽኖች ተወድሞብኛል። በሱ ምክንያት ከንግድ መረብ ወጥቻለሁ። Still ም እንደወጣሁ ነኝ ማሽን ስለወደመብኝ። ያ ሊሆን የቻለው የክልል ባለስልጣናት፣ የክልል የሚመለከተው አካላት የቅሬታዬን መልስ ባለመስጠቱ፣ የወረዳው አቅም ስላልነበረ፣ ከወረዳው አቅም በላይ ስለነበረ፣ ወደ ክልል ሄጄ ስለነበረ 3 ዓመት ሙሉ ስጮህ ነው ምላሽ ሰጥቼ ስጮህ ነው የኖርኩ። ከ3 ዓመት በኋላ ጩኸቴ ድምፅ ተቀባይነትን አግኝቶ መልስ አግኝቶ ግብሩ ተነስቶልኛል። ግን ላይ ያሉ አካላት እኔ ማድረግ አለባቸው ብዬ ማስበው 3 ዓመት ጮህ፣ አንድም ቀን ጮህ፣ የ3 ዓመቱ ጩኸት እና የአንድ ዓመቱ ጩኸት መልስ የሚያገኝ ከሆነ ጩኸቱ በአንድ ቀን መመለስ አለበት። እኔ 3 ዓመት መጮህ አልነበረብኝም። 3 ዓመት በመጮህ ገንዘብ አይደለም ያጣው፣ አእምሮዬን አጥቻለሁ፣ ጊዜዬን አጥቻለሁ፣ ጉልበቴን አጥቻለሁ። ከገንዘቡ መክሰር በላይ እሱን ምናልባት ለሚዲያ ስለሆነ የሚሰሙ አካላት ቢሰሙ ደስ ይለኛል። ምላሽ ሲሰጥ yes or no የሚለው በአንድም ጩኸት ይሁን በሁለት ጩኸት የሚባለው መባል አለበት። 3 ዓመት መጮህ አይጠበቅም። እሱ ላይ ትንሽ ቅሬታ ላይ ተጎድቻለሁ፣ still ም ተጎድቻለሁ። አሁንም ስራ እየሰራሁ አይደለም። ከንግድ መረብ ወጥቻለሁ። ይሄ ተቋም ያውቃል። የተሻለ ግብር ከፋይ ነበርኩ። አሁን የተሻለ ግብር አይደለም ከፍለው፣ እንደውም ያለችትን ከሳት የተረፈውን ማሽን አከራይቼ እንኳ በወቅቱ ሪፖርት ለማድረግ እየተቸገርኩ ከእነሱ ጋር እየተናበብኩ ችግሬን በማየት ይሄ ተቋም እያነበበኝ ያውም እየታገሰኝ ነው መስራት አልችል ስላልኩ። ስለዚህ ወደ ላይ ያሉ አካላት ይህንን አይተው ዛሬ አይደለም ነገም ችግር ሊፈጠር ይችላል። ለተፈጠረው ችግር ቢቻል በ72 ሰዓት ካልተቻለ ደግሞ በአንድ ወር በሁለት ወር ነው መልስ መሰጠት ያለበት። እኔ ግን 3 ዓመት ሙሉ ነው ስጮህ ያለ ስራ የኖርኩት። ስለዚህ ይህንን ቆም ብለው ቢያዩ የሚወስኑት ውሳኔ ጥሩ የሚሆን መጥፎ ወዲያውኑ መወሰን።
በመጨረሻም የጽህፈት ቤት ኃላፊው አጠቃላይ በዚህ ዓመት ሲታይ የደንበኞች አገልግሎት አሰጣጣችን የተሻለ ነበር ብለው የሚነሱ ውስንነቶችንም ከስር ከስር እየፈቱ እንደሆነ ይናገራሉ።
የቀረቡ ቅሬታዎችን በ2010 ዓመተ ምህረት ሙሉ በሙሉ ምላሽ ሰጥተናል። ምላሹ ያረካል ላያረካም ሌላ ጉዳይ ሆኖ ነገር ግን ከጥናታችንም አኳያ እኛ ዞሮ ዞሮ ጥናትም ስለሆነ ደረጃ መርኋ ላይ የጥናቱ ታች ድረስ ያሉ መረጃዎች የሚመጡ መረጃዎች በክትትልም በገቢ አሰባሰብም በየጊዜው update እየሆኑ ነው የሚጠኑት። ስለዚህ ግብር ከፋዩ የሚያነሳሳቸው ነገሮች ይኖራሉ ብዬ አስባለሁ። ለምሳሌ ከጥናት አኳያ በተገቢ መንገድ አልተጠናንም የሚል ግብር ከፋይ ይኖራል። እንዲህ አይነት ጥያቄዎች ሲነሱ በተቻለ መጠን እኛ በየዓመቱ የግብር ትምህርት ባለሙያዎችም ስላሉ ፊት ለፊትም ቤት ለቤትም ስራ ቦታ መድረኮችን በማመቻቸት አጫጭር ስልጠናዎችን በመስጠት በኩል የተሻለ ነው ብለን የገመገምነው። ስለዚህ አሁንም ቢሆን ግብር ከፋዩ ላይ ሊኖሩ ይችላሉ ችግሮች። እነዚህን ችግሮች ቀጣይ ግብዓቱን እየወሰድን ማስተካከል እንደምንችል መያዝ አለበት ብዬ አስባለሁኝ። ከዛ ውጭ በተለይ አሁን ከቅሬታ ጋር ተያይዞ ከፍትሐዊነት ጋር ነው የሚያያዘው። እንግዲህ በተቻለ መጠን ጥናቱ ፍትሐዊ እንዲሆን ባለሙያዎች ታች ላይ እንደ ተቋምም እየገመገምን ስለምንመራ በተቻለ መጠን ግብር ከፋይ ላይ የምንጥለው ግብር ፍትሐዊ እንዲሆን በእንቅስቃሴው መጠን በግብይቱ መጠን እንዲሆን ብዙ ስራዎችን እንሰራለን። አልፎ ተርፎ እንግዲህ ከጥናት አኳያ የተዘለሉ ሌሎች ጥረቶች ካሉ እሱን እንደ ግብዓት ወስዶ ማስተካከል ይኖርብናል ብዬ አስባለሁ። ስለዚህ ከአገልግሎት አሰጣጣችን አኳያ ጥቅል ወስደን ስናይ እንደ ተቋም በተቻለ መጠን ከግብር ከፋዩ ጋር ተግባብቶ ችግሮችንም የጋራ አድርጎ በመፍታት በኩልና በስታንዳርዱ መሰረት አገልግሎት ለመስጠት የሚደረገው ጥረት የተሻለ ነው ብለን ያሰብነው። እንግዲህ ቀጣይ ይህንን ለመፍታት በተለይ ዘመናዊ የመረጃ ስርዓትን ከመከተልም አኳያ የእኛ ተቋም በቅርቡ የጀመረው አለ። በተለይ ገቢ አሰባሰባችንና የደረሰኝ አሰጣጡ ተነባቢ እንዲሆን ሲግታስ በመጠቀም በኩል የተሻለ ነው። ስለዚህ ሲግታስን ተጠቅመን ደግሞ አገልግሎት አሰጣጣችን በተለይ ፍትሐዊ እንዲሆንና ፈጣን እንዲሆን ጥረት እየተደረገ ነው። ግብዓትም በክልልም በዞንም ተሟልቷል። ከዚህ አኳያ ቀጣይ ያሉ ችግሮችን እየቀረፍን ጥንካሬዎችን እንደ ሀብት እየወሰድን እንሰራለን ብለን እናስባለን።
የጽህፈት ቤት ኃላፊው የተለያዩ መድረኮችን እየፈጠርን ከነጋዴው ጋር እንገናኛለን ብለው የደረጃ ሽግግራቸውንም በወቅቱ እንደሚያሳውቁ ይናገራሉ።
ከተቋም ጀምሮ እስከ ታችኛው ግብር ከፋይ ሰፋፊ ሰነዶችን እያዘጋጀን የተለያዩ መድረኮችን አዘጋጅተን መድረኮችን በየደረጃው በወረዳ ደረጃ የሚሰጡ አሉ፣ በቀበሌ ደረጃ የሚሰጡ አሉ፣ በትምህርት ቤት ደረጃ የሚሰጡ አሉ። እነዚህን በሰነድም በቃለ ጉባኤ የሚረጋገጡ ስለሆነ ይህም በስፋት ሰጠናል። ከ2011 ጋር ተያይዞ በተለይ አሁን የደረጃ ለግብር ከፋዮችን ያው ወረዳችን ያሉ ግብር ከፋዮች አናሳም ስለሆኑ ፊት ለፊት ስራ ቦታ ግንዛቤዎች ተፈጥረዋል። ይህን እንግዲህ ከግብር ከፋዩ ጋር የግብር ትምህርት ኮሚኒኬሽንም የክትትል ባለሙያዎችም ታች ድረስ ገጽ ለገጽና ፊት ለፊት መድረኮችን በስራም ቦታ እየተገኙ ግንዛቤ ለመፍጠር ጥረት ተደርጓል። ከዚህ አኳያ አንዳንድ ግብር ከፋዮች እንግዲህ ግንዛቤ የለንም፣ ትምህርት አልተሰጠንም የሚሉ ግብር ከፋዮች ካሉ እንግዲህ እነሱ እኛ በምናዘጋጃቸው መድረኮች ቤት ለቤት ግንዛቤ ስንፈጥር ያልተገኙ ግብር ከፋዮች ሊሆኑ ይችላሉ ብዬ አስባለሁ። ቀጣይም እነዚህ ላይ ትኩረት ሰጥተን እንሰራለን ብዬ አስባለሁ። የደረጃ ሽግግሩም ደረጃ ሽግግር 2010 አላደረግንም። ኤኒሃው ግን ደረጃ ሽግግር ራሱን የቻለ ስርዓት አለው። በአሰራሩ መሰረት ደረጃ ሽግግር ከሐመሩ ሐ ወደ ለ የሚያድግ ከሆነ፣ ከለ ወደ ሀ የሚያድግ ከሆነ፣ ከሀም ወደ ለ የሚወርድ ከሆነ፣ ከለም ወደ ሐመሩ ሐ የሚወርድ ከሆነ ራሱን የቻለ በደብዳቤ እናሳውቃቸዋለን። በደብዳቤም ብቻ አይደለም፣ ግብር ከፋዩ ጋር የመተማመን ስራ፣ የ transaction ኑ የማስረዳት ስራ የገቢ ተቋም ኃላፊነት ስለሆነ በዛ መንገድ ሽግግርን ስራ እንሰራለን ብዬ አስባለሁኝ።
እየተከታተላችሁ እየተከታተላችሁ የምትገኙት ገቢያችን የተሰኘው ፕሮግራምን ነው። ከመጀመሪያው መሰናዷችን ተመልሰናል። ወደ ሁለተኛው መሰናዷችን ስናልፍ የውጭ ተሞክሮችን ወደ እናንተ የምናደርስበት ነው። ለዛሬው የምስራቅ አፍሪካዊቷን ሀገር ኬንያን መርጠናል። በኬንያ ምን አይነት የታክስ ስርዓት አለ፣ ምን አይነት ታክሶችስ ተግባራዊ ይደረጋሉ የሚለውን የተመለከተ አጭር መሰናዶ ይኖረናል። እሱን ተከታትለን እንመለስ። የምስራቅ አፍሪካዊና የደቡብ አፍሪካ አጠቃላይ የገበያ አባል ናቸው። በአሁን ጊዜ በ19 አባል ሀገሮች ውስጥ ነጻ የንግድ ፈቃድ አላት። የኬንያ የግብር ስርዓት የገቢ ታክስ፣ ተጨማሪ እሴት ታክስ፣ የጉምሩክና የመጋዘን ግዴታዎችን ይሸፍናል። ሕግና ደንቦች የሚተዳደሩት በግብር አሰራሮች ላይ በሚተዳደሩ ነጻ የህግ ባለሙያዎች ሲሆን ዋናው የህግ ባለሙያ የኬንያ ገቢዎች ባለስልጣን ነው። በተለያዩ የኩባንያዎችና የኮርፖሬሽን ላይ ግምገማዎችን የማካሄድ ስልጣን ያለው የተለያዩ ክፍሎች አሉት። የዚህ ባለስልጣን ዋና ግብ ደግሞ ሙስናን ከኬንያ ማጥፋት ነው። የገቢ ግብር በኬንያ ጥቅም ላይ የዋለ በጣም አስፈላጊ ግብር ነው። ሰራተኞች ቀረጥ ሲቀንስ፣ ሰራተኞች ወደ ስራ ሲቀጠሩ ከኬንያ የገቢዎች ባለስልጣን የግል መታወቂያ ቁጥር PIN እንዳላቸው ማረጋገጥ አለበት። አሰሪው ይህን PIN ለሌለው ሰራተኛ ለሚከፍለው እያንዳንዱ ክፍያ የ22 ዶላር ቅጣት ይቀጣል። የታክስ መጠን ለሁሉም 30% ነው። ነገር ግን ለሰራተኛውና ለሁሉም የሕክምና መድንን ጨምሮ በስራ ላይ ያሉ ሰራተኞች የሚያወጡትን ወጪ መልሶ ለመመለስ እስከ $396 የቀን ገቢ ላላቸው ይህ ህግ አይሰራም። ወደ ኬንያ ከተሸጡ ወይም ወደ ሀገር ውስጥ በሚገቡ እቃዎችና አገልግሎቶች ላይ ባት ሊጨመር ይችላል። በኬንያ ለሁሉም መደበኛ ሸቀጦች የባት መደበኛ ተመኑ 16% ነው። በባት ውስጥ የተካተቱ እቃዎችና አገልግሎቶች በወቅቱ የሚከፈል የባት ገቢዎች ዝርዝር አላቸው። ነጻ በሆኑ ምርቶች ላይ ለተጨማሪ እሴት ታክስ የሚከፈሉ ሰዎች ከኬንያ የገቢዎች ባለስልጣን ሙሉ በሙሉ እንዲከፈል ከተደረገበት ጊዜ አንስቶ በ12 ወራቶች ውስጥ የከፈሉትን ቅጽ እንዲሞሉ ይጠበቅባቸዋል። በኬንያ ውስጥ የግብር ቅጣቶች የሚያካትቷቸው የታክስ ክፍያዎች ሳይከፈሉ በወሩ ውስጥ 2% የወለድ መጠን ይወሰንባቸዋል። ይሁን እንጂ የዘገየውን ወርሃዊ ክፍያ በ5% ወይም በ110 ዶላር መክፈል ከሁሉም ከፋይ ይጠበቃል። ሌላው በኬንያ ተግባራዊ የሚደረገው የኮርፖሬት ታክስ ሲሆን የኮርፖሬሽን ታክስ ትዕዛዝ ሁሉንም የኮርፖሬሽን ታክስ ጉዳዮች ለማቋቋም ተዋቅሯል። ሁሉም ኩባንያዎች ለኬንያ ገቢዎች ባለስልጣን በ PIN መመዝገብ ይኖርባቸዋል። ከዛም ለሚገባቸው ለእያንዳንዱ ሸቀጥ ግብር መክፈል አለባቸው። ይህንንም ግብር ጨምሮ የግብር ክፍያ፣ ወለድ፣ የተጨማሪ እሴት ታክስና የግብር ግዴታዎችን ይጨምራል። የኮርፖሬሽኑ ታክስ ግብር በአሁኑ ጊዜ ዋጋው 30% ነው። እነዚህ ኮርፖሬሽኖች በተጨማሪም በኬንያ ውስጥ መዋጮ ለመሰብሰብና ለማስተዳደር የጡረታ እቅድ ለመፍጠር ጥቅም ላይ የዋለ NSSF ብሔራዊ የማህበራዊ ዋስትና ድጎማ ላይም ተሳትፎ ማድረግ ይኖርባቸዋል። ሌላው በብዛት በኬንያ ተግባራዊ የሚደረገው የመኖሪያ ቤት ታክስ ነው። የኬንያ ነዋሪ ማለት በ12 ወራት ውስጥ 180 ቀናትን ውስጥ በኬንያ የተገኘ ሰው የዛ አካባቢ ነዋሪ ነው ተብሎ ይጠቀሳል። በኬንያ ከ183 ቀን በላይ የቆየ ግለሰብ ከተደረሰበት ቀን ጀምሮ ነዋሪ እንደሆነ ይቆጠራል። ይህን ውል አቋርጦ ከሄደ በኋላም የኬንያ የግብር ታማኝነት የሚጨርስ ይሆናል። የግብር ሰብሳቢ የኃላፊነት ግዴታ እንደ አውሮፓውያን አቆጣጠር በ2015 ለኬንያ የገቢዎች ባለስልጣን ኃላፊነትና ተግባሩ ተሻሽሏል። በአሁኑ ጊዜ በጠቅላላ ዋጋው 10% ለሆኑ የምግብ እደላዎችና ለእይታ የቀረቡ አገልግሎቶች አቅርቦት ላይ ከተዘረዘሩት ምርቶች ሁሉ የተወሰኑ ግዴታዎች አሉ። ኤክሳይዝ ታክስ ባለስልጣን ብቁ የሆኑ አገልግሎቶች ከሚመለከታቸው የገንዘብ ተቋማት ጋር በተያያዙ የፋይናንስ ተቋማት የተከፈለባቸው ማንኛውም ክፍያዎች ወይም ተቀማጮች ቢሆን በብድር ላይ፣ ወለድ ላይ ወይም ኢንሹራንስ፣ መሰረታዊ አሰራር ወይም ተያያዥ ኮሚሽኖችን አያካትትም። በኬንያ የጉምሩክ ተግባሮች ተብለው የሚጠቀሱት በኬንያ የውጭ ንግድ ግዴታዎች፣ የሀገር ውስጥ እቃዎች፣ የጉምሩክ ቀረጥ፣ ተጨማሪ እሴት ታክስና የግንባታ ክፍያና የባቡር ሂሳብ አያያዝ ወዘተ የጉምሩክ ተግባራት ተብለው ይጠቀሳሉ። አንድ ሰው ከሌላ ቦታ ወደ ኬንያ እቃ በሚያስገባበት በታክስ ውስጥ እነዚህ ነገሮች ታሳቢ ይደረጉለታል።
ተመልካቾቻችን፣ ለዛሬ ይዘንላችሁ የነበሩት ፕሮግራም እኒህን ይመስሉ ነበረ። ፕሮግራሙን በማስተዋወቅ እኔ ትዕግስት አለሙ ከካሜራ ባለሙያው ደረጀ ጌታቸው ጋር አብረናችሁ ቆይተናል። ከሌሎች የአማራ ቴሌቪዥን ፕሮግራሞች ጋር መልካም ቆይታ እያለን በእኛ በኩል መልካም ሳምንት።